ቢሳል ሚካኤል ጣዖት ነው አይደል? የእግዚአብሔር መልአክ ነው። ጣዖት መሆን የሚጀምረው
ግን ሚካኤልን ያየው አለ። አሁን እንደዚህ አይነት ነው picture ኡ ተብሎ ለእኔ ጥያቄ የፈጠረብኝ ነው። እሺ ባካችሁ ስጠይቃችሁ
በጣም ጥሩ።
ያየው አሁን ለምሳሌ አንዴ አያይዘህ መልስልኝ፣ ይቅርታ።
በጣም ጥሩ።
የስላሴ ምስለ ስዕል አሁን በጣም ጥያቄ የፈጠረብኝ ስለሆነ ማለት ነው። ስላሴ አንድም ሶስትም ናቸው። አብን ያየው የለም፣ አንድ ልጁ ተረከው ነው የሚለው እና ወልድም መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም ለእኔ ማለት ነው። ምክንያቱም እንደ ሌላ ነገር ነው የማስበው። መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀረጽለታል ብዬ በቃ አስቤያለሁ ለራሴ። ሚካኤልን ገብርኤልንም ያየው የለም ብዬ አስቤያለሁ። አስቤያለሁ ሳይሆን እንደዛ ነው እየተሰማኝ ያለው። ስለዚህ እሱን አንድ ላይ ይፈልጋሉ።
Okay፣ እዚሁ ጋር ምን በጣም ቀላል መልስ። ስለዚህ መጽሐፍ ቅዱስ ስዕላዊ የሆኑ ጽሁፎች የሉትም። ስዕል የሚነሳው ከጽንሰ ሀሳብ ነው አይደለ? ስዕል ከምናብ፣ ከጽንሰ ሀሳብ፣ ከሆነ ነገር፣ ለምሳሌ የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ። By the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ፣ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴን ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ የሰው፣ አንድ ፊቱ ደግሞ የንስር ቅርጽ ያላቸው በአራቱም መንበር ዙሪያ ነበሩ ይላል። አሁን ይህንን ስታይ የንስር ሲል ንስር መሳል ንድፈ ሀሳቡን የምታገኘው ከመጽሐፍ ቅዱስ ነው። የአንበሳ መልክ ያለው ብሎ መጽሐፍ ቅዱስ ከነገረ አንበሳን ለመሳል ማየት አይጠበቅብህም። የአንበሳ መልክ ካለ የአንበሳ መልክ መሳል ትችል፣ ንድፈ ሀሳቡን ከመጽሐፍ ቅዱስ አውጥተህ። ልክ እንደዛው በዙፋኑ ላይ ለተቀመጠው የሚል ጽንሰ ሀሳብን መጽሐፍ ቅዱስ ከሰጠ ያንን ስዕላዊ ማድረግ አይከብድም። ለምሳሌ ክርስቶስ በመስቀል ላይ ተሰቀለ የሚል ጽሑፍ ብታደርግ ስዕላዊ ማድረግ አትችልም። ይሄንን የግድ ማየት ይኖርብሃል። ሲሰቀል አይኖርብህም። ስዕላዊ ማድረግ ይቻላል። ጽንሰ ሀሳቡ፣ ንድፈ ሀሳቡ ከመጽሐፍ ቅዱሱ ይመጣል። መላእክት ሲገለጡ ለምሳሌ መጽሐፍ ቅዱስ ላይ አለ። ኢያሱ ወልደ ነዌ ምዕራፍ 3 ምዕራፍ 5 ከቁጥር 13 የእግዚአብሔር የሰራዊቱ መላእክት አለቃ ሆኜ አሁን መጥቻለሁ ብሎ በእጁ የተመዘዘ ሰይፍ የያዘን ሰው አየሁ አለ ኢያሱ። በእጁ የተመዘዘን ሰይፍ አየሁ የሚለውን የኢያሱን ንግግር ይዘህ ስዕላዊ ማድረግ አትችልም? ትችላለህ። ስለዚህ ለመሳል የግድ በአይን ማታየት አለበት ያለው ማን ነው ነው? ገና ከጅምሩ ማን
እዛ አሁን ያነበበው ጥቅስ ላይ ቁጥር 15 ላይ መሰለኝ ላይ ከላይ ማንም ያየው የለም እግዚአብሔርን የሚል አለ።
ለማየት እኮ አይደለም። አሁን እኮ ምልሽን
እግዚአብሔር በመንፈስ ነው የሚመለከው የሚለው
አይተነው አይደለም። አሁንም እግዚአብሔርን እኛ የምናመልከው በመንፈስ ነው። በመንፈስ ነው ማለት እግዚአብሔርን የምናመልከው እግዚአብሔር መገለጡ በዙሪያው እኛ ጋር ሳይኖር ቀርቶ አይደለም። ስዕላቱ እኮ ማለት በቀጥታ እግዚአብሔርን አየነው ማለት አይደለም። በነገራችን ላይ ቅዱሳት ስዕላት የምርም የስላሴ ስዕል ስላሴ እንደዛ ናቸው ማለት ነው እንዴ? ማለት ነው እንዴ? አይደለም እኮ። የመላእክትን ስዕል ስናይ ሚካኤል ያ ነው ማለት ነው እንዴ? አይደለም። Represent ለማድረግ ነው። ለሰዎች አምላካቸውን በልቦናቸው ሰሌዳ ላይ እንዲያትሙት፣ ግርማውን እንዲመለከቱት፣ በዙፋኑ ያለ አምላክ እንዳለ እንዲያውቁና በመንፈስ ሆነው የማይታየውን አምላክ በሕሊናቸው ስለው ምን እንዲሉ ነው። ሰው በተፈጥሮ የሚያመልከውን አምላክ በትንሹም ቢሆን ምን ይፈልጋል? ወደ እሱ እንደቀረበ ማወቅ ይፈልጋል።
በምስሉ ነው ታዲያ ማወቅ የሚፈልገው?
ስዕላዊ ነገር አይደለም። ትልቁ ዓላማ
እዚች ላይ
አንዴ ይህችን ልጨርሳት። አንዴ ትልቁ ዓላማ የስዕላቱ ትልቁ ዓላማ የመጽሐፍ ቅዱሱ ሐሳብ ነው። የሰው ልጅ አይደለም በስዕል እኮ እግዚአብሔር በመጽሐፍ ቅዱስም እኮ ተገልጦ አያልቅም። አይደለም በስዕል እግዚአብሔር አምላክ በመጽሐፍ ቅዱሱ እንኳን እግዚአብሔር እንዲህ ነው እንዲያ ነው ብለን እንኳን ገልጠን አንጨርስም፣ አያልቅም እንደዛ እንኳን። ስለዚህ ግን እግዚአብሔር በወደደና ራሱን በገለጠው መንገድ በአንድም በሌላም ሰዎች እግዚአብሔርን በልቦናቸው ሰሌዳ ላይ እንዲስሉት በመንፈስ ሆኖ እንዲያመልኩት የእግዚአብሔርን ከመገለጦቹ አንጻር ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ አብ በደመና ሆኖ የምወደው ልጄ ይህ ነው አለ። በምን ሆኖ? በደመና። ስለዚህ አብ ምንድን ነው? አባት ነው። አባት ሲሳል ብዙ ጊዜ በምን አይነት መልክ ይሳላል? ገዘፍ ያለ፣ ጺም ያለው፣ በደመና ውስጥ ስለሚል መጽሐፍ ቅዱሱ ከደመና ጋር አድርገ ከሰማይ ድምፅ እንደሚመጣ አድርገ መሳል ሀሳቡ የሚመጣው ከመጽሐፍ ቅዱስ ነው።
ስለዚህ እኛ አስቀድመን ስዕሉ ባይኖርም እንኳን እኮ እኛ እግዚአብሔርን እኮ እናመልከዋለን። ቅዱሳት ስዕላት በሌሉበት ሰዓት ሳይሳሉ፣ የስላሴ ስዕል ሳይሳል፣ የመላእክት ስዕል ሳይሳል እኮ እግዚአብሔር በአንድነቱ በሶስትነቱ ሲመለክ ሲቀደስ የኖረ አምላክ እኮ ነው። ሲሰለስ ስዕላት ግን በዋነኝነት አልኩ እኮ አማኝ አይኑ የሚያይ፣ ጆሮ የሚሰማ፣ አንደበቱ የሚናገር ብቻ አይደለም። አይኑ የሚያይ ጆሮ የማይሰማ ብዙ ሰው አለ። እነዛ ወንጌል አይስሙ? የሞተላቸውን ክርስቶስን አይወቁት? ዋናው ዓላማችን ቅዱሳት ስዕላት እግዚአብሔርን ሰዎች በአንድም በሌላም እንዲያውቁት፣ እንዲረዱት፣ ወደ እሱ አምልኮት እንዲቀርቡ ነው። ለምሳሌ አንድ ጥያቄ ልጠይቅሽ። ጆሮ ለማይሰማ ሰው፣ አይኑ ብቻ ለሚያይ ሰው እንዴት ነው ወንጌል የምትሰብኪው?
እኔ እንጃ፣ ያው በትምህርት ቤትም ይማራሉ።
እኮ
ትምህርት በምልክት ቋንቋ ምናምን ይማራሉ።
ያኔ በመጀመሪያው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን እንዲህ አይነት ነገር በሌለበት ሰዓት እንዴት ነው የምትሰብኪው ወንጌልን? አይድኑም ማለት ነው እዛን ሰዓት የነበሩ ሰዎች እንደዚህ አይነት ነገር ውስጥ ያሉ?
ምስል መሳል ሳይቻል በፊትስ እንዴት ነበረ አምልኮ?
አይ ቤቲሻ።
እኔ የጠየኩሽን ጥያቄ መልሽልኝ። እኔ የጠየኩሽን ጥያቄ መልሽልኝ። በመጀመሪያ ደረጃ እንዴት ነው እነዛ ሰዎች ጆሮአቸው መስማት የማይችሉ አይናቸው ብቻ ማየት የሚችል ሰዎችን ወንጌል እንዴት ነው የምትሰብኪላቸው?
እኔ እንጃ፣ መንፈስ ቅዱስ ያስረዳቸው ይሆናል።
በምንድን ነው መንፈስ ቅዱስ የሚያስረዳቸው? በአካል ወርዶ መንፈስ ቅዱስ ለሰው በአካል ተገልጦ እንደዚያ ነው ብሎ ያስረዳበት ቦታ አለ?
የለም፣ አላውቅም። እሱ ስለዛ ነገር የማውቀው ነገር የለም።
እና ታዲያ እንዴት ነው የሚሰበክላቸው? እኮ ለዛ እኮ ነው አሁን እኮ ጽንሰ ሀሳቡን ማስይዝሽ የፈለግኩት እኮ ለዛ ነው።
ግን አሁን
ለዛ እኮ ነው አባቶቻችን በስዕላት መልክ አድርገው ጌታን እንዲያውቁት ሰዎች ቢደረግ ምንድን ነው ክፋቱ?
ልደትዬ ይቅርታና ቤቲሻ መማር አይደለ ሀሳብሽ አላማሽ? መጀመሪያ እኔም ለመማር ነው የመጣሁት።
ዝም ብዬ አሁን የሚለኝን እኮ አይደለም።
ልባችንን እንክፈት።
እኔ እኮ 2 ዓመት ሆኖኛል እኮ እዚህ ህይወት ውስጥ ካለሁ።
ችግር የለም። ችግር የለም።
አሁን ኦርቶዶክስ ነኝ አላልኩም እኮ።
ቤቲ ቤቲ እህታችን ልደትሻ እኮ በጣም በሚገርም ሁኔታ ማለት አንዳንድ ነገሮችን አላደለ ለአንቺ።